መድኃኒት አያችሁ፣ ይሄ ቡላ ጨለጎ ይባላል። ሁሉ ነገር ባህላዊ መድኃኒት ነው። ኦፍ ሽታው እንዴት ያምራል! ማሻላ ዶሪት፣ ይሄ ለስንት ነገር መድኃኒት ነው? እስቲ ንገሪ ትንሽ ስለዚች፣ ትንሽ ትንሽ ስለዚች አውሪ በእናትሽ። ይሄ መድኃኒት ነው። ሙሽሪቷ የምትታጠብ ነው። ምንድነው? እንትና ማየት ነው። አራስ ናት። አራሷ ማለት በአራተኛው ቀን በሀላባ ባህላችን ትታጠባለች። ይሄ እንዳለ በውሃ ይቀላቀላል። ከዛ ትታጠባለች። ይሄ ቡላ ጨለጎ ይባላል። ለ99 ነገር መድኃኒት ነው። ይሄ እንደምታዩት በጣም ነው ሽታ ራሱ ማሻላ ደስ ስል። ይሄ ሁሉ ነገር ባህላዊ መድኃኒታችን ነው። ባህላዊ መድኃኒታችን አያችሁ፣ የገጠሬ ሰው መታደል ነው። አያችሁ፣ ሐኪም ቤት ማሄድ ራሱ አያስፈልግም። ሽታ ራሱ ምን ምን ይላል። ማሻላ ግቡ ግቡ ግቡ። የገንፎ ቀን ነው ዛሬ። ቪዲዮ እስከ መጨረሻ ከኔ ጋር ቆዩ።
Surprise!
Surprise! የገንፎ ቀን ነው ዛሬ። እንደሚታዩት የአሁኑ ባህላዊ መድኃኒት ነው እያንዳንዱ የተለቀመ ከጓሮ ምናምን ማለት ነው። ከዛ እዚህ ውስጥ ሁሉም እዚህ ውስጥ ገብቷል። እዚህ ይበስላል። መብሰል ሳይሆን ትንሽ በቃ እንትን ከሆነ ለስለስ ብሎ እንዳለ ውስጥ ይገባል። ከዛ የወለደችው ትታጠባለች ማለት ነው። ይሄ ጤና አዳም ነው። ጤና አዳም ደግሞ ለብዙ ነገር መድኃኒት ነው። እንደምታዩት እንደዚህ ነው እንግዲህ ገጠሬ መሆን መታደል ነው እንግዲህ። ይሄ በወለደችው አራተኛው ቀን ትታጠባለች። መቼም ሀላባ ኢለት ኬንተሩ ደገነንት ኢላንቹ ጥልቶ ሾልቂ በር ሚያት እኮ ሾልቂ በር ወንድ ከሆነ አምስት ስድስተኛው ቀን ነው መሰለኝ። ሴት ከሆነች አራተኛው ቀን፣ ከተወለደች አራተኛው ቀን ትታጠባለች ማለት ነው። ይሄ እንዳለ በውሃ ይቀለቀላል። እንደዚህ ከበሰለ በኋላ፣ ውስጥ ከገባ በኋላ ይገለበጣል በሌላ። ከዛ ቀዝቃዛ ውሃ ይቀላቀላል። ከዛ ትታጠባለች ማለት ነው። መድኃኒት ነው ይህ መድኃኒት ነው። እንደሚታዩት የአበሻ መድኃኒት ለ99 በሽታዎች መድኃኒት በእጃችን ነው መድኃኒት። ማሻአላ ማሻአላ። ይሄ ትታጠባለች። ከዛ በኋላ ገንፎ ይሰራል። የገንፎ ቀን ነው ማለት ነው። በገንፎ ቀን ትታጠባለች። ከዛ ገንፎ ይሰራል፣ ይበላል ይላችኋለሁ። እስከ መጨረሻ ከኔ ጋር ሁኑ። ገንፎ ምናምንም ቀርጻለሁ ይላችኋለሁ። የገንፎ ቀን የሚባለው እንደዚህ እንደዚህ ነው። መቼም ሀላባ ልጆች ታውቃላችሁ፣ የገጠሬ ልጆች ታውቃላችሁ። እንደዚህ ይደረጋል። እንደምታዩት ይህን ይመስላል። አሁን ያያችሁ እንደዚህ ይበስላል። አሁን በትልቅ እንትን ይገለበጣል። በዚህ ውሃ ይታጠባል ማለት ነው። ሁላችሁም ታውቃላችሁ ብዬ አስባለሁ። ሴት ልጅ ከወለደች በኋላ በእንደዚህ አይነት ባህላዊ ጨለጎ ነው፣ ምንድን ነው የሚባለው በአማርኛ አላውቅም። ሀላብኝን ጨለጉዬን ያው በየ አይነቲ ሙጠሪቹ ጭመኤን ቱጣኤን አሊያንሽን ወበጠጣንሽን ነው የኖ አማር ሀላብኝን። ያው ሁሉም ነገር እንደዚህ ከበሰለ በኋላ ይኸው እንደምታዩት ጤና አዳሙ ምናምን፣ ጤና አዳሙ መድኃኒት ነው። ገባችሁ? አራስ ሴት በዚህ ትታጠባለች። አራስ ሴት በዚህ ስትታጠብ አሪፍ ነው ለሰውነቷ ምናምን ይጠግናታል። ገባችሁ? ቁስሏ ምናምን ያደርቃል፣ ይጠግናታል። ገባችሁ? እንደምታዩት አሁን ይበቃዋል። በትልቅ ነገር ይገለበጣል። ከዛ ትታጠባለች። Like share እያደረጋችሁ ባህሌን እያስተዋወቅኩላችሁ ነው። አራሷ እየታጠበች ነው። በቅድሙ ባያችሁት የአበሻ መድኃኒት ማለት ነው። አሁን ደግሞ ገንፎ ተራ ነው። ገንፎ ልንሰራ ነው። ኦ ይሄ ውሃ ነው። ይሄ ውሃ ከፈላ በኋላ ትንትክትክትክ ካለ በኋላ፣ ከተንከተከተ በኋላ ገንፎ ይሰራል። ገንፎ ሲሰራም ደግሞ አሳያችኋል። እናንተ like እያደረጋችሁ ነው። ቡኩም ዛድ እንገኛለን። ማሻአላ በትልቅ ድስት ነው የሚሰራው፣ ምክንያቱም ብዙ ሰው ስላለን ማለት ነው። ይሄ ፕሮግራም ቀን ብዙ ሰው ነው የሚመጣው፣ ልጆች ምናምን እየሰራን ነው። አሁን ገና አላለቀም። እንዲህ ከተደረገ በኋላ ቅቤ በመጨረሻ ነው የሚጨመረው አይደለም? ቅቤ መሳት ባርገ ነው ኩልስ።
በኋላ ነው፣ በኋላ ነው የሚጨምረው።
እተሮ ግል ኦዳን ገለበጠን ቀን በግል እቃ ከወጣ በኋላ ቅቤ ይጨመራል። ማሻአላ ገንፎ እየገነፈን እንገኛለን። አሁን ላኢላሀ ኢለላህ።
ማሻአላ።
በትልቅ ድስት ነው እየገነፈን ያለ ነው እንደምታዩት። ማሻአላ ማሻአላ ማሻአላ። አሁን ይሄ ይመስላል ባህላችን አስተዋውቅ ያለው። ያው ገንፎውን ትንሽ ብስል እንዲል ነው የዘገኑ ማለት ነው። መጀመሪያ ጨርሰናል፣ እንትን አርግተን ይሄ ነካክተን ነካክተን ጨርሰናል። ምንድን ነው የሚባለው? አባስለን ማለት ነው። በስሏል እና በመጨረሻ በትሪ ይገለበጣል። ቅቤ ይደፋል ነው ምንድን ነው የሚደረገው? ቅቤ እንትን ይደረጋል እና መጨረሻ ድረስ ከኔ ጋር እንድትቆዩ የዛሬ ፕሮግራማችን ይሄን ይመስላል። አባቴ ፋጠ ሜቶ እንዶ አሜቶ እንደ ምን አሜቶ መርጋያ እሺ ተትባች ኢትባ ፋጠጋይ ተፋጠጋይ ኬሾምባ። ላም ወና ፕሮግራም ቀረጸ ቆመቻል እና በመጨረሻ ገንፎውን ገነፈን ማሻአላ። ከዛ በኋላ ሴት ልጅ በአራተኛ ቀን እንደዛ ይባላል፣ ገንፎ ቀን ይባላል። ሰው እየበላ ነው ማሻአላ። ኑ ብሉ። ይቻሉ ላሊቴን ተባ ሚችግሩ አይሽ ሚችግሩ አሻሽያት ተመርፋ ጠገይ። እና ይሄን ይመስላል የገንፎ ቀን ማለት ነው። 9 10 ከተበላ በኋላ፣ ገንፎ ከተበላ በኋላ ኢሊሊ ይባላል። ለሴት ልጅ 10 ነው ኢሊሊ የሚባለው። ምን ነው የሚያውድ ኢሊሊ ነው ዝሚቱ ለሴቶች 20 ጊዜ ነው ቶኑት ሚውድ ኢሊሊ ነው ሚውድ ኢሊሊ ነው ሚያት ባቲሱ ገባ ነው አቅ ቴሱ። አዎ፣ ሴራው ይቀየር። ለሴት ልጅ እልልታው መብዛት አለበት። አዎ። ሰይድና መሐመድ ሰይድና መሐመድ ሰለላሁ ዐላ ሰይድና መሐመድ። አሜን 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 ሰይድና ሙሐመድ።